መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ በመካከለኛው ምስራቅ ቀጠና የአሜሪካን ዱካ ለማጥፋት ቃል መግባታቸው ሲነገር፣ አሜሪካና ኢራን በስህተት ያሰሉት የመናናቅና የትንኮሳ ቀመር ሁሉ ዓለምን ወደ ግዙፍ ጦርነት ሊከታት እንደሚችል በርካቶች ስጋታቸውን ያጋራሉ። ኢራን በበኩሏ ከእስራኤል ጋር ወደ ጦርነት ለመግባት የሰው አልባ የጦር አውሮፕላኖቿን መጠቀሟን ተያይዘዋለች ነው የሚባለው። እንግሊዝ በበኩሏ እጅግ አደገኛና ገዳይ የሆኑ የጦር መርከቦቿን ወደ ፋርስ ባህር መላኳ ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከተጀመረ ሁለተኛ ወሩን ሊደፍን እየተገባደደ ባለው የእስራኤልና የሐማስ ጦርነት በሁለት ወገኖች የሁለት ሀገራት ብርቱ አደራዳሪነት ሚና የተደረሰው የተኩስ አቁም ስምምነት ለስድስተኛ ዙር ከእስራኤል እስር ቤቶች የተለቀቁ እስረኞች በሐማስ እጅ መግባታቸውና በሐማስ እጅ ያሉ የእስራኤል ታጋቾችም በእስራኤል እጅ መግባታቸው ታውቋል። ሐማስ ከለቀቃቸው 16 ታጋቾች 12ቱ እስራኤላውያን ሲሆኑ ሌሎቹ ባለጥምር ዜግነትና ሌሎች አራት ደግሞ የታይላንድ ዜግነት ያላቸው መሆናቸውን የተገለጠው። በሁለቱ ወገኖች መካከል የተደረሰው የ4 ቀናት ጊዜ መጠናቀቁና የተጨማሪ 2 ቀናት የተኩስ አቁም ስምምነት መራዘሙ ሲነገር እንደነበር አይዘነጋም። የጋዛ ሰርጥን የሚያስተዳድረው የፍልስጤሙ ጦረኛ አንጃ ሐማስ ዛሬ ባወጣው መግለጫው እስራኤል ሰባት ሴቶችና አንድ ሕፃን ታጋቾችን እንዲሁም የሶስት ዜጎቿን አስከሬን ለመቀበል ሐሳቧን አልገለጠችም ሲል እስራኤልን ከሷታል። ሐማስ እንደገለጠው ታዲያ እነዚያን የሞቱትን ሶስት ሰዎች የተገደሉት እስራኤል በጋዛ ሰርጥ ላይ ከባድ የቦምብ ጥቃት በፈጸመችበት ወቅት መሆኑንም አስረድቷል። በእስራኤልና በሐማስ መካከል ለሁለተኛ ጊዜ የተደረሰው የ2 ተጨማሪ ቀናት የተኩስ አቁም ስምምነት ዛሬ ያበቃል በሚባልበት ወቅት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተኩስ አቁሙ ስምምነት በሚራዘምበት መንገድ ዙሪያ ለመምከር እስራኤል መግባታቸው ተገልጧል። የየዲዮት አህሮኖት ጋዜጣ ባሰፈረው ጽሑፉ በእስራኤልና በሐማስ መካከል ጦርነቱ ከተጀመረበት ከዚያ የጥቅምት 7 2023 የአውሮፓውያኑ ቅዳሜ ቀን ጀምሮ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እግራቸው እስኪቀጥን ድረስ ለአራተኛ ጊዜ ወደ እስራኤል ተጉዘዋል ነው ያለው። ብሊንከን ከእስራኤል ከፍተኛ ባለስልጣናት ጋር ተገናኝተው የተኩስ አቁሙ ስምምነት በሚራዘምበትና ወዲያም ለጋዛ ሰርጥ ተጎጂዎች የሰብአዊ ድጋፍ ይቀርብ ዘንድ መንገዱን ለማመቻቸት የውይይት ሀሳብና ዕቅድ መያዛቸውም ነው የተነገረው። ብሊንከን ወደ ራማላህ ተጉዘውም ከፍልስጤማኑ ፕሬዚደንት ማህሙድ አባስ ጋር ይመክራሉ ነው የተባለው። የእስራኤል የጦር ካቢኔ በበኩሉ ብሊንከን በዚያ ምድር ከመድረሳቸው በፊት የተኩስ አቁም ስምምነቱ በሚራዘምበት አቅጣጫ መምከሩ ሲነገር፣ ስለ ውሳኔው ግን የተገለጠ ነገር የለም። ከሐማስ በስተጀርባ በስንቅና በትጥቅ አለሁ የምትለዋ ኢራን በበኩሏ በመንፈሳዊ መሪዋ ሰይድ አሊ ካሚኔይ በኩል በሰጠችው ማብራሪያ ዛሬ ሁሉም የዓለም አይኖች ኢራን በቀጣይ ምን ትሰራለች ሲል ይመለከተናል። እኛ ደግሞ አሉ አያቶላው፣ እኛ ደግሞ የመካከለኛው ምስራቅን ቀጠና ከአሜሪካ ዱካ ነጻ እናደርገዋለን ሲሉ ተደምጠዋል። በኢራን ማዕከላዊ ስፍራ ለኢራኑ አብዮታዊ ዘብ ኃይልና ለባሲጅ ሚሊሻዎች ማብራሪያ የሰጡት አያቶላ አሊ ሰይድ ካሜኔይ መላው የመካከለኛው ምስራቅ ቀጠና ሀገራት የአሜሪካን ኃይሎች በሙሉ ተፍቶ እንዲጥላቸው ነው ጥሪ ያቀረቡት። ሐማስ ባለፈው የአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን በእስራኤል ላይ ጥቃት ከፈጸመ በኋላ በመካከለኛው ምስራቅ ቀጠና ጦርነቱ በአሜሪካና በኢራን በሚታገዙት ታጣቂ ኃይሎች መካከል መሆኑ ይነገራል። ካሚኔይ አሜሪካ በመጨረሻ ዕጣ ፈንታዋ የሚሆነው ከዚያ ምድር ዱካዋን አራግፋ በጠፍ ጨረቃ መውጣት ብቻ ነው ሲሉ አስረግጠዋል። አሜሪካ በመካከለኛው ምስራቅ ቀጠና ያቀደችው ሁሉም ስሌቷ መክኖባታል ምን ያሉት ካሜኔይ የኢራኑ መንፈሳዊ መሪ እንደ ማሳያም ሲገልጡ አሜሪካና እስራኤል የሊባኖስን ሀዝቦላን ለማጥፋት የያዙት አቋም በውርደት አሳፍሮ አስቀምጧቸዋል ምን ያሉት የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ጥያቄም ይጠይቃሉ። አረ ለመሆኑ የአሜሪካው ፕሬዚደንት ጆ ባይደን ኢራን ከአሜሪካና ከእስራኤል ጋር ጦርነት ውስጥ መሆኗን መቼ ነው የሚገልጠው ሲሉ ከዚህ ቀደም በአውሮፓውያኑ 2020 መባቻ ቀናት ጥር 3 የኢራኑን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጀነራል ቃሲም ሱሌይማኒን በባግዳድ አውሮፕላን ማረፊያ ተከታትላ አሜሪካ ከሌሎች ሰባት ከፍተኛ የጦር መሪዎች ጋር መግደሉ አይዘነጋም። አሜሪካ ሱሌይማኒን ከገደለቻቸው ከ5 ቀናት በኋላ ደግሞ ኢራን በደርዘን የሚቆጠሩ የባላስቲክ ሚሳይሎቿን በኢራቅ በሚገኙ ሁለት የአሜሪካ የጦር ማዘዣዎች ላይ ማዝነቧ ይታወሳል። ኢራን በዚህ ወቅት ካለፉ ስህተቶች ሁሉ ተምሬያለሁ ስትል በመካከለኛው ምስራቅ ቀጠና በሺአና በሱኒ እንዲሁም በአረቦችና አረብ ባልሆኑ አካላት መካከል ያለውን ውጥረት ለመቀነስ ቁርጥ ያለ አቋም መያዟን ትገልጣለች። እንደ አብነት እንኳን በሊባኖስ ያለው የሺአ አራማጁ ሄዝቦላ የሱኒ አራማጅ የሆነውን የፍልስጤሙን ሐማስን በብርቱ ይደግፈዋል ይላሉ የኢራን መሪዎች። የዚሁ የኢራኑ መንፈሳዊ መሪ ረዥምና ሰፊ ማብራሪያ ታዲያ በኢራን የብዙሃን መገናኛ በአብዮታዊ ዘብ ኃይሉ ልሳንና በአልማያዲን ቴሌቪዥን እንዲሁም በኩርዶች የዜና ቻናል ሩዳው ሰፊ ሽፋንና ቀጥታ ስርጭት ያገኘ እንደሆነም ነው የተገለጠው። ይሄ ሁሉ ነገር ይላሉ በተለይም የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ፣ ይሄ ሁሉ ነገር የኢራን በቀጠናው ተጽዕኖ ፈጣሪነትና የማይቀር የበላይነትን ያመላክታል። ከዚያም ውጭ የድፍን ዓለም አይን ከኢራን ላይ እንደማይነቀልና ቀጣይ እርምጃዋንም በጉጉት የሚጠብቀው መሆኑን ያሳያል ነው የተባለው። እስራኤል በበኩሏ በአውሮፓ ህብረትና በጀርመን ላይ ግፊቷን አበርትታለች ነው የሚባለው። ለምን ቢሉ ደግሞ የኢራኑን አብዮታዊ ዘብ ኃይል በአሸባሪነት ጎራ እንዲፈርጁትና ማዕቀብ እንዲጥሉበት መሆኑ ነው። በእስራኤል የውጭ ጉዳይ ሚኒስቴር አፈቀላጤው ላየር ሀያት ጥያቄ ይቀርብላቸዋል። የአውሮፓ ህብረትና ጀርመን እንደተባለው የኢራኑን አብዮታዊ ዘብ ኃይል በአሸባሪነት ፈርጀው ማዕቀብ ቢጥሉበት ሲሏቸው እኛም ያንን ነው የምንለው የምንፈልገው፣ በእርግጥም አሸባሪ ኃይል ነውና ነው ያሉት። ይሁንና ግን የጀርመን ባለስልጣናት በሰጡት የጉዳዩ ዙሪያ ማብራሪያ የአውሮፓ ህብረትም ይሁን ጀርመን የኢራኑን አብዮታዊ ዘብ ኃይል በአሸባሪ መዝገባቸው ሊጥፉት አይፈልጉም። ምክንያቱ ደግሞ በዓለም አቀፉ መድረክ የኢራን የኒውክለር ድርድር ጉዳይ አንሰራርቶ ሊቀጥል ይችላልና ነው ያሉት። አሜሪካ በዶናልድ ትራምፕ አስተዳደር ዘመን የኢራኑን አብዮታዊ ዘብ ኃይል በውጭ አሸባሪነት መመዝገቧ ይታወቃል። ጊዜው ደግሞ በአውሮፓውያኑ 2019 መሆኑ ነው። የአሜሪካ ህግ አውጪዎችን በቅርቡ ለአጋር አባር ሀገራት የኢራኑን አብዮታዊ ዘብ ኃይል በአሸባሪነት ይፈርጁት ዘንድ ማወትወታቸው ይታወቃል። የአውሮፓ ህብረት ፓርላማ በበኩሉ እየተገባደደ ባለው የአውሮፓውያኑ የ2023 ዘመን በኢራን አብዮታዊ ዘብ ኃይል ላይ በአሸባሪነት ለመፈረጅም ይሁን ማዕቀብ ለመጣል የሚያበቃ ይህ ነው የሚባል በደል አላገኘሁበትም ማለቱ ይታወቃል። ኢራን እስካሁን ፊት ለፊት ከእስራኤል ጋር ምላጭ አትሳሳብ እንጂ ታዲያ በእጅ አዙር አሊያም እነርሱ proxy war ይሉታል በውክልና ከእስራኤል ጋር በጦርነት ውስጥ መሆኗ ይገለጣል። ኢራን በእስራኤል ላይ እየሰነቀችና እያስታጠቀች ካሰማራቻቸው ታጣቂ ኃይሎች በዋና ተጠቃሽነት የሚነገርላቸው የፍልስጤሞቹ ሐማስ፣ ኢስላሚክ ጂሃድና የአላቅሳ የሰማዕታት ብርጌድ፣ የሊባኖሱ ተዋጊ አንጃ ሄዝቦላና በኢራቅ የሚንቀሳቀሰው የካታይብ ሄዝቦላ ይገኙባቸዋል። ኢራን ከአውሮፓውያኑ 1979 ጀምሮ እስከ አውሮፓውያኑ 2022 ድረስ በመካከለኛው ምስራቅ ለሚንቀሳቀሱና ጠላቶቼ የምትላቸውን አካላት አፈር የሚያስግጡላትን ታጣቂዎች በስድስት ሀገራት እየቀለበችና እያስታጠቀች ያዝ በለው ትላቸዋለች ነው የሚባለው። እነዚያ ስድስቱ የቀጠናው ሀገራት ደግሞ ባህሬን፣ ኢራቅ፣ ሊባኖስ፣ ፍልስጤም፣ ሶሪያና የመን ናቸው። የአሜሪካ የውጭ ጉዳይ ሚኒስቴር ባስቀመጠው ግምቱ ኢራን ለሊባኖስ ሄዝቦላ ብቻ እንደ አውሮፓውያኑ በ2020 ዘመን የ700 ሚሊዮን ዶላር ድጋፍ አድርጋለች ነው የሚለው። ኢራን በፍልስጤም ምድር ለሚንቀሳቀሱት ሐማስና ኢስላሚክ ጂሃድ በየዓመቱ የ100 ሚሊዮን ዶላር ትመድባለች ነው የሚባለው። ኢራንን ለመጀመሪያ ጊዜ የአሸባሪዎች ሰናቂና አስታጣቂ ሲሉ እንደ አውሮፓውያኑ አቆጣጠር በ1984 የፈረጇት የአሜሪካው ፕሬዚደንት የዚያን ጊዜው ሮናልድ ሬጋን ናቸው። ኋላ ላይ ደግሞ በአሜሪካ የተተካው የቢል ክሊንተን አስተዳደር በኢራን በሚደገፉት ታጣቂ ኃይሎች ላይ ለመጀመሪያ ጊዜ ማዕቀብ የጣለ አስተዳደር መሆኑ ይታወሳል። በአሜሪካ ከአውሮፓውያኑ 1995 እስከ 2022 የተቀያየሩት አምስቱ የአሜሪካ አስተዳደሮች ቢል ክሊንተን፣ ጆርጅ ዳብሊው ቡሽ፣ ባራክ ሁሴን ኦባማ፣ ዶናልድ ጆሴፍ ትራምፕ እና ጆሴፍ ሮቢነት ባይደን በኢራን በሚደገፉት የመካከለኛው ምስራቅ ቀጠና ኃይሎች ለ11ኛ ጊዜ ማዕቀብ መጣላቸው አይዘነጋም። እስራኤል ዛሬ ማለዳ ላይ ባወጣቸው መግለጫዋ ሐማስ በተቀመጠው የተኩስ አቁም ስምምነት መሰረት ታጋቾቹን የማይለቅ ከሆነ ጦርነቱን እንደምትቀጥል ማስጠንቀቋን ተከትሎ ሐማስ በበኩሉ የተኩስ አቁሙ እንዲራዘምና በዚያ ጊዜም ታጋቾችንና ተጨማሪ እስረኞችን ለመለዋወጥ ባወጣው መግለጫ መሰረት በአንድ ቀን መራዘሙን የተሰማው። ከዶሃ በወጣ መግለጫ ሐማስና እስራኤል የተኩስ አቁም ስምምነታቸውን በአንድ ተጨማሪ ቀን አራዝመዋል ነው ያለው። ሁለተኛ ወሩን ሊደፍን በተቃረበው የእስራኤልና የሐማስ ጦርነት ከ15,000 በላይ ፍልስጤማውያን መገደላቸውና ከ1400 በላይ እስራኤላውያን መገደላቸው ሲነገር፣ አሁንም ግን በሁለቱ ወገኖች መካከል ዘላቂ የተኩስ አቁም ስምምነት ካልተደረሰ በስተቀር የሟቾቹ መጠን ሊጨምር ይችላል ነው የተባለው። በእስራኤልና በሐማስ መካከል የተኩስ አቁም ስምምነቱ በአንድ ቀን መራዘሙ በሚነገርበት በዚህ ወቅት ጥቃት አድራሾቹ በኢየሩሳሌም ከተማ ላይ ከባድ ጥቃት መሰንዘራቸው ታውቋል። የእስራኤል ፖሊስ በሰጠው የዛሬ ማለዳ ማብራሪያው በኢየሩሳሌም ከተማ መግቢያ በር ላይ በተፈጸመ ጥቃት ይህ ዘገባ እስከተጠናቀረበት ጊዜ ድረስ በትንሹ ሁለት ሰዎች መገደላቸውን አስታውቋል። ይሄ የተፈጸመው ደግሞ የስድስቱ ቀናት የተኩስ አቁም ስምምነት ሊያበቃ የደቂቃዎች ጊዜ በቀረበትና ይህ አንዱ ተጨማሪ ቀን የተኩስ አቁም ስምምነት ሊደረስ በተቃረበበት ክፍተት አጋጣሚ ነው። በእስራኤልና በሐማስ መካከል ይሄ የስስት ከቀናት ዕድሜ ያልዘለለ የተኩስ አቁም ስምምነት ወይ በሁለቱም እጅ ያሉትን ሁሉንም እስረኞችና ታጋቾች አስለቅቆ ዘግናኙን ሰቆቃ አላስተነፈሰው ወይ ደግሞ ወደ ዘላቂ የተኩስ አቁም ስምምነት አላደረሰ፣ ከጭንቀትና ከደም እንባ አልታደገ። ሁለቱ ወገኖች ከታሪካቸው ለስሙ የአንድ አባት የአብርሃም ልጆች ናቸው ይሏቸዋል። በሁለቱ መካከል ጭካኔና ጠላትነቱ ቀጥሏል። እንደ አብነት እንኳ የፍቅር ይመስል የነበረው የሳምሶንና የደሊላ ሌላን የሚያሳዩ የሚጠቅሱት፣ ወዲያም ደግሞ የዳዊትና የጎልያድን የሚያነሱት ብዙዎች ናቸው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሻይንን፣ ኢየሩሳሌም ፖስትን፣ ዋሽንግተን ኤግዛማይነርን፣ ኒኬ ኤዥያን፣ ኢንዲያ ቱዴይን፣ ኢራን ኢንተርናሽናልን፣ ዘ ታይምስ ኦፍ እስራኤልን፣ አዣንስ ፍራንስ ፕሬስን፣ ፓችዋግ አፍጋን ኒውስን፣ አልጀዚራና ፍራንስ 24ን ተጠቅመናል።